ዶክተር አብይ መፍትሄውን አያመጡም ብቻ አይደለም፣ መፍትሄውን አለማምጣት፣ ደካማ ሆነሽ መፍትሄውን ማምጣት አለመቻል አንድ ችግር ነው። የእሳቸው ችግር መፍትሄውን ማምጣት አለመቻል አይደለም ብቻ አይደለም፣ መፍትሄው እንዳይመጣም እንቅፋት መሆኑ። የለውጥ ሂደቱ ከሽፏል እኮ አይደለም? ይሄ ሰውዬ ወደ ስልጣን የመጡት ብዙ ህዝብ ወጥቶ የደገፋቸው የተሻለ ነገር ያመጣሉ ብሎ ነው አይደለም? የነበረውን ችግር ይፈታሉ፣ አዳዲስ ጥሩ ነገር ያመጣሉ፣ ይችን ሀገር ካለችበት ቀውስ ወደ ተሻለ ሁኔታ ያሻግሯታል ብሎ ነው። የመጀመሪያው ይሄን ለውጥ ያከሸፉ ሰው እሳቸው ናቸው። መጥተው ምንድን ነው ያሉት? እኔ ያሻግራችኋለሁ። በመዋቅር በስርዓት መሻገር ሲገባል፣ ሁላችንም አሻጋሪ ሁላችንም ተሻጋሪ መሆን ሲገባል፣ አንድ ግለሰብ በሌለው ስልጣን እኔ ያሻግራችኋል። ተጨበጨበለት። ያኔ ነው በቃ ሁሉ ነገር መስመሩን የሳተ። ከዛ በኋላ ይዘውት ይመጣሉ ብለን ጠብቀን የነበርናቸው የለውጥ ቃል ኪዳኖች ሁሉ እንዳልነበሩ ነው። አንድም ነገር ያመጡልን ነገር የለም። መጀመሪያ ያሳዩቸው ነገሮች ሁሉም አሁን ስናውቅ ድለላ ነው የሆኑት። የማጭበርበሪያ ስልት ነው የሆኑት። ጊዜያዊ ተቀባይነት ለማግኘት በህዝብ አይምሮ ለመጫወት ያመጡት እንጂ ከልባቸው አምነውበት እንዳልሆነ ነው ያለው። ያ ሁሉ ተቃዋሚ ግባ ሲባል በነፃነት እንዲሰራ ተፈልጎ አይደለም። ከገባ በኋላ የሆነውን አየን፣ አፈናውን አየን፣ ግድያውን አየን። ስለዚህ እሳቸው ከዚህ ስልጣን ቢነሱ ለመፍትሄው መምጣት ትልቅ አስተዋጽኦ አለው። ችግሩ በኖ ይጠፋል ማለት አይደለም። የኢትዮጵያ ችግር አይደለም ከአንድ ግለሰብ ከአንድ ፓርቲም በላይ ነው። አይደለም ከአንድ ፓርቲ በላይ፣ ከአንድ ፓርቲ ከአንድ መንግስትም በላይ ነው። እሳቸው ራሱ ስልጣን ለቀው አሁን ብልጽግና ፓርቲ ችግሩን በአጠቃላይ ይፈተዋል ወይ ብትይኝ አይፈታም። በጣም ውስብስብ ነው፣ ከባድ ነው። ስለዚህ ኢትዮጵያ ውስጥ ያሉ ሁሉም ፓርቲዎች በጋራ ህብረተሰቡን በየደረጃው የሚወክሉ ሲቪክ ማህበራት፣ ሌሎች የህብረተሰብ ክፍሎች ሁሉ የሚሳተፉበት አዲስ ሽግግር መምጣት አለበት። ለምን? ችግሩ ከአንድ ገዢ ፓርቲና ከአንድ መንግስት በላይ ሆኗል። አሁን በስልጣን ላይ ያለው ገዢ ፓርቲና መንግስት በስብሷል። 32 ዓመት በስልጣን ላይ የነበረ ነው። ሄዶ ሄዶ መታደስ የማይችልበት ደረጃ ላይ ደርሷል። የምናየው አሁን። ስለዚህ የሀገሪቱን ችግር ሊፈታ አይችልም፣ እንኳንስ ጠቅላይ ሚኒስትሩ ብቻቸው። ግን ወደዛ አይነቱ አቅጣጫ እንዳንሄድ አሁን እንቅፋት የሆነው ማን ነው ካልሽ በዋናነት prime minister ኡ ነው። አሁን ወደ እውነተኛ ምን አልሽኝ?
ባይኖሩ ስንሄድ ነበር። ባይኖሩ ስንሄድ ነበር ብለህ ታስባለህ?
እሳቸው ባይሆኑ ማለት ነው። ለምሳሌ በአንጻራዊነት እኮ በ27 ዓመቱ ከእሳቸው የተሻለ ነበር የአቶ መለስ ዜናዊ አገዛዝ አይደለም? የኢህአዴግ መዋቅር፣ የኢህአዴግ አባላት እነዛው ናቸው ያሉት። እንደውም በቁጥር ያነሱ ነበሩ። የአቶ ኃይለማርያም አገዛዝ ከዶክተር አብይ እኮ በአንጻራዊነት የተሻለ ነው የነበረው። ሰው matter ያደርጋል፣ መሪ matter ያደርጋል። አሁንም በዶክተር አብይ ምትክ ሌላ መሪ ቢሆን matter ያደርጋል። የተሻለ በተለይ ከሆነ ወደ ጥሩ ነገር እንድንሸጋገር ብዙ እድል ሊፈጥር ይችላል። ብዙ እገዛ ሊያደርግ ይችላል። ጥሩ አመራር ሊሰጥ ይችላል። ቢያንስ ግን ደግሞ የነበሩት ችግሮች እንዳይባባሱ፣ አዳዲስ ችግሮች እንዳይፈጠሩ ደግሞ ማድረግ ይቻላል። እኔ በምንም መመዘኛ ከዶክተር አብይ ያነሰ ሰው በኢትዮጵያ አይደለም ብልጽግና ፓርቲ ውስጥ አለ ብዬ አላምንም። በቃ የሚመጥኑን እሳቸው ናቸው። ከእሳቸው የተሻለ ሰው ሊኖር አይችልም ብለን ከደመደምን ኢትዮጵያውያን በቃ
እንደሱ ሳይሆን የምልህ፣ እሳቸው ባይኖሩ ስልህ ለምሳሌ አሁን ኃይለማርያም ደሳለኝ ሲመጡ ያው ምንም ያለው ነገር ላይ ቁጭ አሉ እንጂ ያውም ደግሞ በደንብ አቅም ኖሯቸው አቅም የላቸውም ሳይሆን እሳቸው እንደፈለጉ ያደርጉ ነበር ምናምን ያው እንዳልሆነ ብዙ ማሳያዎች አሉ፣ እሳቸውም የተናገሯቸው። ጠቅላይ ሚኒስትር አብይ ሲመጡ ግን ያልሙ የሚያጥፉም ያው የራሳቸውን የሚፈልጉትን አይነት ነገር የሚያደርጉ አይነት ሰው ናቸው። እና እንደዚህ አይነት ሰው ሲመጣ ለመለወጥ የሚፈልግ ሰው ለራሱ ጥቅም ይሁን በማበላሸት ይሁን እሱ ሌላ ነገር ሆኖ ነገር ግን በራሱ በራሱ መቆም የሚፈልግ አይነት ሰው ሲመጣ ግን የሚበጠበጡ ነገሮች አይኖሩም ወይ? ያንን ሲነካካ ያንን ችሎ የሚቀጥል አይነትና እንደዚሁም ደግሞ ተባብሮ አሁን ያልካቸውን አይነት የተለያዩ ሲቪክ ድርጅቶች ይሁን የፖለቲካ ኃይሎች ይሁን የሆነ አይነት አንዳች ሀገራዊ ለውጥ ለማምጣት የሚያስችል አይነት ትብብር ማድረግ የሚችሉበትን አስተሳሰብ፣ አደረጃጀት እንደዚህ እሱን ታያለህ ወይ?
ይኸው አንደኛ ሰው ቅድም ያልኩሽ መሪ matter ያደርጋል። የነበረውን ችግር ባይፈታ ለምሳሌ አቶ ኃይለማርያምን ውሰጅ፣ risk taker አይደሉም። ዝምም ብለው በዘፈቀደ ውሳኔ አይወስኑም።
በመዋቅራቸው ማማከር ያለባቸውን ሰዎች ያማክራሉ ውሳኔ ከመወሰናቸው በፊት። ይሄ ምንድን ነው? አዳዲስ ችግሮችን የመፍጠር አቅማቸው ዝቅተኛ ነው። ችግር የመፍታት አቅማቸው ዝቅተኛ ቢሆንም አዳዲስ ችግር ብዙም አይፈጥሩም። ይሄ አንድ ነገር ነው። ይሄኛው ጠቅላይ ሚኒስትር ግን የድፍረታቸው ልክ የለውም። ያ ድፍረት ደግሞ የመጣው ከእውቀትና ከችሎታ አይደለም፣ ካለማወቅ ነው። ስለዚህ አገርን risk ነው እያደረጉ ያሉት። ለዚህ ነው ዋና የብሔራዊ ደህንነት ስጋት ነው የምላቸው። ለዛ ነው የሚወስኑት ውሳኔ ሊያመጣው የሚችለውን ጣጣ አይረዱትም፣ አይገነዘቡትም። እና ደግሞ ደፋር ናቸው። አሁን ይኸውልሽ በራሱ ፈቃድ ደፋርም ይሁን ፈሪም ይሁን የሚያደርግ መሪ አይደለም የሚያስፈልገው። ህግና ስርዓት አለ። አንድ መሪ በህግና በስርዓት ነው መመራት ያለበት። መዋቅር አለ፣ በመዋቅር ነው መስራት ያለበት። ያን አክብሮ የሚሰራ መሪ እስከተገኘ ድረስ የግድ በጣም የላቀ መሪ ላይሆን ይችላል፣ ችግር የለም። በህጉ የተሰጠውን ነገር በአግባቡ የሚያውቅ ከሆነ፣ ያን የሚሰራ ከሆነ፣ collective decision ን የሚያከብር ከሆነ፣ ፓርላማው መወሰን ያለበትን ነገር በፓርላማ ብቻ የሚወስን ከሆነ፣ ፓርቲ መወሰን ያለበትን ነገር በፓርቲ አመራር ብቻ አይደለም መወሰን ያለበት፣ በጠቅላይ ሚኒስትርነቱ በግል መወሰን ያለበትን ደግሞ በግሉ ኃላፊነት ወስዶ ተጠያቂነት ኖሮበት የሚወስን ከሆነ ይሄ ራሱ ቀላል ነገር አይደለም፣ ትልቅ ነገር ነው። አሁን ግን ይሄ ሰውዬ እነዚህን ነገሮች የማያከብሩ በራሳቸው በጎ ፍላጎት ብቻ ነው የሚሄዱት። ለውጥ የማምጣት ፍላጎት በራሱ ውጤት አይደለም። ሁለተኛ ለውጥ ሁለት አይነት ነው። በጎ ለውጥ አለ፣ መጥፎ ለውጥ አለ። በዶክተር አብይ እኮ ወቅት እኮ በጣም በጣም ትልቅ ለውጥ እኮ መጣ። ያ ለውጥ ግን አዎንታዊ አይደለም፣ አሉታዊ ለውጥ ነው የመጣው። ቅድም ያልኩሽ የ2 ሚሊዮን ህዝብ እልቂት እኮ በኢትዮጵያ ታሪክ እኮ ለውጥ እኮ ነው፣ ግን ጥሩ ለውጥ አይደለም። በጎ ለውጥ ምን አመጡ ነው የለም። ስለዚህ በዚህ መልኩ ነው ማየት ያለብን። አሁንም ቢሆን ብልጽግና ፓርቲ መረዳት ያለበት ከሳቸው በላይ ከሳቸው የተሻለ ሰው የለኝም ካለ በቃ ይቺ ሀገር አልቆላታል። ሀገሪቱ ብቻ አይደለችም፣ ራሱ ብልጽግናም አልቆለታል ማለት ነው። በእኔ እምነት ሰውየው በጣም አምባገነን ስለሆኑ፣ ጨካኝ ስለሆኑ፣ እንዲህ አይነት ጥያቄ ብናነሳ፣ የመብት ጥያቄ ብናነሳ፣ በህገ ደንባችን በተቀመጠው መልኩ አዲስ መሪ እንምረጥ ብንል ሊደርስብን የሚችለው ጣጣ መጋፈጥ አንችልም ብለው ፈርተው ነው እንጂ አብዛኛዎቹ የብልጽግና አመራሮች ይህን ያውቃሉ። ስልጣናቸውን ያላግባብ እንደተነጠቁ ያውቃሉ። ጠቅላይ ሚኒስትሩ ብቻቸውን የፈለጉትን ጉዳይ እንደሚወስኑ ያውቃሉ። ግን ፍርሃት ነው፣ በራስ አለመተማመን፣ የህዝብን አደራ ለመወጣት ገቱ የላቸው። የእነሱ ጭንቀት ቤተሰባቸውን ራሳቸውን የሚያስተዳድሩበት ደሞዝ እንዳይቋረጥ፣ ጥቅማ ጥቅም እንዳይቋረጥ፣ ከዛ ውጭ የህብረተሰብ ጉዳይ የሀገር ጉዳይ አሳስቧቸው risk እንውሰድ፣ ይሄ ሰውዬ ህጋዊ ጥያቄ አንስተን ለሀገር የሚጠቅም ጥያቄ አንስተን ችግር እንኳ ቢፈጥር ይሄን መጋፈጥ መቻል አለብን ማለት የሚችሉ ትንሽ እንደው የታየ ደንዳ አይነት 10 15 ሰዎች በመጥፋታቸው ነው ብልጽግና ውስጥ ይሄ ሁሉ ችግር የተፈጠረው። ስለዚህ አንደኛ ብልጽግና ፓርቲ ይሄን ማወቅ አለበት፣ የመንግስት መዋቅርም ይሄን ማወቅ አለበት። ይሄ ሰውዬ ፓርቲውንም መንግስትንም ሀገሪቱንም ይዘው እየጠፉ ነው። የሀገሪቱ ፓርላማ ይሄን ሰውዬ ከስልጣን የማውረድ መብት አለው። ብልጽግና የማውረድ መብት አለው። የሀገሪቱ ፓርላማ የማውረድ መብት አለው። ያን የመንግስት መዋቅርነቱን ተጠቅሞ ደግሞ ይሄ ሰውዬ ሀገሪቱን በጥሩ ሁኔታ እየመሩ አይደለም፣ ወደ አዘቅት እየከተቷት ነው። ስለዚህ ይቺ ሀገር እንደዚህ አይነት አዘቅት ውስጥ እንዳትገባ የመጠበቅ ኃላፊነት አለብን እንደ ፓርላማ፣ እንደ ህዝብ ተወካይነታችን። ስለዚህ ይህን ሰውዬ በሌላ ሰው መተካት አለብን ማለት አለባቸው። ይህን ቢያደርጉ፣ ብልጽግና ይህን ቢያደርግ ወይ ፓርላማው ይህን ቢያደርግ፣ ከዛ በኋላ አዲስ መሪ ቢመጣ ወደ ተሻለ መፍትሄ የመሄድ እድል ይኖረናል። ችግሩ ይፈታል አይደለም። ችግሩ ሊፈታ የሚችለው ቅድም ነግሬሻለሁ፣ በጣም ሰፊ በሆነ ማዕቀፍ ነው። ሁሉን አቀፍ የሆነ national dialogue ተጀምሮ ከዛ national dialogue ደግሞ ወደ አዲስ የሽግግር ሂደት ተሻግረው በአንድ የሽግግር ሂደት ላይፈታ ይችላል። 3 ዓመት ሊሆን ይችላል የአንድ የሽግግር መንግስት እድሜ። በ3 ዓመት የኢትዮጵያ ችግር ሊፈታ አይችልም። ግን ትክክለኛውን አቅጣጫና መስመር ልንይዝ እንችላለን። እዛ ውስጥ አንድ ጊዜ ቦይ ውስጥ ከገባን ያን ጠብቆ የመቀጠል ጉዳይ ነው እንጂ የኢትዮጵያን አጠቃላይ የፖለቲካ ችግር መፍታት የ century ጉዳይ፣ ረጅም ጊዜ የሚወስድ ጉዳይ ነው። የትውልድ ጥያቄ ነው። ያ እንረዳለን። አሁን ግን ያለ ነው ምንድን ነው? ወደ መፍትሄ አቅጣጫው ልንገባ አልቻልንም። እንደውም አወጡን፣ totally አወጡን ከመስመሩ። ያ ሁሉ የለውጥ ተስፋ ዛሬ እኮ የለም። ስለዚህ ይሄ በአንድ ሰው የበላይነት እንዴት የአንድ አገር፣ የአንድ ትውልድ፣ የአንድ ህዝብ እጣ ፈንታ ይወሰናል? ወደ ገደል ይዘውን እየሄዱ እያየን እንዴት ቁጭ ብለን እናያለን? እያየን ትግራይ ውስጥ ጦርነት ፈነዳ፣ ወለጋ ውስጥ ጦርነት ፈነዳ፣ ሀገራችን ችግር ውስጥ ገባች ብለን እሪ ስንል መሀል መጥቶ አማራ ክልል በጦርነት ተጥለቀለቀ አይደል? አሁን ይሄው አዲስ አበባ ደግሞ እየመጣ ነው ችግሩ። ምንድን ነው የምንጠብቀው? ይሄ ሰውዬ ኃላፊነታቸውን እየተወጡ ነው። አገሪቱን በአግባቡ እያስተዳደሩ ነው። ሰላም አመጡልን፣ የህግ በላይነት አሰፈኑ፣ ድህነት እየቀነሱ ነው። እነዚህን ስራዎች ካልሰሩ ለምንድን ነው ጠቅላይ ሚኒስትር ሆነው የሚቀመጡት? ያ እኮ የአባታቸው የእናታቸው ርስት እኮ አይደለም ቤተ መንግስቱ፣ የህዝብ እኮ ቤት ነው ቤተ መንግስት። ለምንድን ነው የሚፈሩት? በጣም የሚያሳዝነው ይሄ አንድ ግለሰብ እና really ብልጽግና ፓርቲ ይህን ራሱን መጠየቅ አለበት። ራሱንም ከማጥፋቱ በፊት፣ አገሩንም ይዞ ከመጥፋቱ በፊት ፓርላማው ይሄን መጠየቅ አለበት። መፍራት የለባቸውም። የህዝብ አደራ ነው የያዙት። በታሪክ አጋጣሚ እነዚህ ሰዎች ወደዱም ጠሉም የህዝብ አደራ ነው በእጃቸው ያለው፣ የሀገር አደራ ነው በእጃቸው ያለው፣ የራሳቸውም ልጆች የትውልዱ አደራ ነው በእጃቸው ያለው። ይቺ ሀገር ሄዳ ሄዳ ፍርክስክሷ ሲወጣ ገደል ስትገባ ማንም አይተርፍም። ራሳቸውም ልጆቻቸውም አብረው ነው የሚጠፉት። ስለዚህ ለዛ ዋጋ መከፈል አለበት። በእኔ እምነት ከተባበሩ፣ አንድ ላይ ከቆሙ፣ ቅድም እንዳልኩሽ ምንም ሊመጣ አይችልም። ሊቋቋሙት ይችላሉ። አንድ ግለሰብ ምንም ሊያደርግ አይችልም። ተፈራርቶ ነው አሁን ሁሉም እየታየ ያለ። እናውቃለን እኮ፣ እኔ የማገኛቸው የብልጽግና አመራሮች አሉ፣ ባለስልጣኖች አሉ። ብቻችን ስናገኛቸው እኔ ከማወራው በላይ ነው ስለ ስርዓቱ ችግር፣ ስለ ዶክተር አብይ ድክመትና ጥሩ መሪ አለመሆን የሚናገሩት። በመድረክ ላይ የሚናገሩት ግን ሌላ ነው። ቅድም እንደተናገረው አይነት ሰው ነው። አዎ፣ እኔ ሂልተን የማገኛቸው ባለስልጣኖች ነበሩ። ገና ሲያዩኝ ይሄ ሰውዬ እኮ ሀገሪቱ ይዞ አጠፋ ነው እንጂ ሊከራከሩኝ defend ለማድረግም አይሞክሩም። ማታ ላይ ግን በቴሌቪዥን ቀርበው ሲቀባጥሩ ሰማቸዋል። በታሪክ አይተነው የማናውቅ መሪ፣ አገሪቱ በጣም በጥሩ ሁኔታ እያደገች ነው፣ እየበለጸገች ነው ሲሉ ሰማቸዋለሁ። በማግስቱ ስንገናኝ ግን አስቀድመው አፌን ነው የሚያዘጉ። ይሄ ሰውዬ እኮ ሀገሪቱን ይዟት እየጠፉ ነው። እንዲህ ያለ በጣም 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 ማመን የማይቻል አድርባይነት ነው ሀገሪቱ። ለዚህ ነው እንደ ታየ ደንዳ አይነት ሰው 10 15 ብልጽግና ፓርቲ ውስጥ መንግስት መዋቅር ውስጥ ቢኖር believe me በቀላሉ ለውጥ ይመጣል፣ ለውጥ ይመጣል።
እሱን ነገር እኔ በጣም ነው የማምነው። ማለት ብልጽግና ውስጥ ይሁን ተቃዋሚ ውስጥ ይሁን ይሄ እንደዚህ አይነት ቢያንስ የሚታመኑ ሰዎች ማለት ነው፣ በሀሳብ የፈለገ ተለያይ፣ ነገር ግን አቋማቸው ሊታወቅ፣ ለዛ ለአቋማቸው ደግሞ ምንም ሊከፍሉ የሚችሉ ሰዎች ቢኖሩ፣ በጣም ጥቂት ጥቂት ሰዎች እንዳልከው እዚህ ውስጥ አንገባም ነበረ ብዬ አስባለሁኝ። አሁን ያልከውን አይነቱን ነገር እንግዲህ
አዎ፣ ግን እዚህ ላይ ሪዮት ትንሽ የተሳሳተ መልእክት እንዳልክ፣ ይሄ ማለት መፍትሄው በቃ ከብልጽግና ነው ከመንግስት ነው ማለት አይደለም። ይሄ ቢሆን ጥሩ ነው። ጊዜውን ያሳጥረዋል፣ መስዋዕትነቱን ይቀንሰዋል፣ ወደ ተሻለ ነገር ለመሸጋገር እድል ይፈጥራል። እነዚህ ኃይሎች ግን ይህን ያህል እድል አግኝተው መለወጥ ካልቻሉ ሌላው አማራጭ ምንድን ነው? በቃ ሌላው አማራጭ ተቃዋሚውና ህዝቡ ተባብሮ ይሄን አገዛዝ ማሸነፍ ነው በትግል እንጂ ከነሱ እየጠበቅኩ አይደለም። ግን
አይ ገብቶኛል። እኔ ግን ልክ ነህ፣ እንደሱ misunderstand እንዳይደረግ ወደሱ እኔ ደግሞ ሁለቱንም ነው የምልህ። ማለት ብልጽግናም ጋር እንደዚህ አይነት ሰዎች መኖራቸው ብቻ ሳይሆን አረ ተቃዋሚው ጋርም ራሱ ማለት ነው እንደዚህ የእውነት የምታውቃቸው ሰዎች ምንድን ነው የሚፈልጉት፣ ያንን እስከ ጥግ ድረስ ይሄዱበታል ወይ የምትላቸው ሰዎች፣ የሞራል ሰዎች ቢኖሩ እዚህ ውስጥ ብዙ አንኖርም ማለት ቁጥራቸው በቂ የሚባል አይነት ቢሆን ብዬ አስባለሁኝ። ምናልባት እንደ ቀላል የሚታይ ነገር ይመስለኛል ይሄኛው ጉዳይ፣ ብዙ ሰዎች ትኩረት ሲሰጡት አላይም፣ ግን ለእኔ ትልቅ ነጥብ ስለሆነ ነው በተደጋጋሚ የማነሳው። አሁን መጨረሻው ላይ ያልከው አይነቱ ነገር የፈለገ በሀሳብ ብትለያይ ግን ደግሞ ልትነጋገራቸው የምትችላቸው ሰዎች፣ ለምሳሌ የበቴን ጉዳይ ማንሳት እንችላለን። በአቋም ወይም በፖለቲካ አተያይ እጅግ በጣም የተራራቅን ነን።
በጣም የተለያየ ነን።
አዎ። ነገር ግን ልትነጋገረው የምትችል ሰው፣ ሀሳቡን የምታውቀው ሰው፣ ለዓላማው መክፈል የሚችል ሰው፣ ግን ደግሞ ከአንተ ጋራ ለመነጋገርም ችግር የሌለበት ሰው፣ ልትደራደር እንደዚህ የምትችላቸው አይነት ሰዎች በየቦታው ቢኖሩ ችግር አይኖርም ብዬ አስባለሁኝ። አሁን ለለውጡ ራሱ ግን እሱ ላይ ነው አሁን እኔ ትልቁ ስጋቴ። ምናልባት ብዙ ዋጋ የማይሰጠውን ነገር ዋጋ እየሰጠው ከሆነ አላውቅም፣ ግን ለእኔ ዞር ዞር ብዬ ሳይ በተቃዋሚውም በኩል እማጣቸው እንደዚህ አይነት ግለሰቦችን ብዙ አላይም።
ከአመራር ውስጥ ማለት ነው። አክቲቪስት፣ የሚዲያ ሰው፣ የፖለቲካ ሰው ምናምናም ከምትለው። እና ለዛ ነው እንደው ጠቅላይ ሚኒስትር አብይ እንደው ቢሄዱስ እንደው ችግራችን ይፈታል አይነቱ ነገር ድክም የሚያደርገኝ። አንድ የፍትህን ጉዳይ ስታይ ለምሳሌ የትግራይ ጦርነት ላይ የተለያየ አተያይ ሊኖረን ይችላል። ነገር ግን አንድ በጣም የምንስማማበት ጉዳይ የህዝብን ግፍ፣ ህዝብ ላይ የተፈጸመን ግፍ በተመለከተ አብሮ የመጮህ ጉዳይ የሁላችንም ጉዳይ ሊሆን ይገባ ነበር። ግን ያ የሆነ የኔን የፖለቲካ አመለካከት ይግፋልኝ እንጂ የኔ ከምለው ህዝብ ውጭ ከሆነ ማንስ ላይ ምንም ቢሆን የሚለው አይነት ነገር በሰፊው ታይቷል። ምንም ጥያቄ በሌለው አይነት ሁኔታ ማለት ነው። ያ ሁሉም ጋር ይታያል። ኦሮሚያ ላይ ብታይ፣ አማራ ላይ ብታይ አንዱ ሌላውን የሚያይበት መንገድ እሱን አሁን ያልኩህን ደግሞ ያው ይሄም የሞራል ጉዳይ ነው። ዞሮ ዞሮ ይሄኛውን ስትጨምርበት የማታውቃቸው ሰዎች ዛሬ ሌላ ነገ ሌላ የሚሆኑ ግልብጥብጥ የሚሉ ሰዎች ማለት ነው። አዎ በምክንያት ሀሳብን መቀየር ያለ ነገር ነው። እንደገና ደግሞ መነጋገር የማይችሉ ሰዎች፣ በሀሳብ ልዩነት ስም የሚያጠፉ ሲችሉም የሚገሉ ሰዎች በሞሉበት ሁኔታ ብልጽግና ውስጥ ብቻ ሳይሆን ተቃዋሚውም ውስጥ። ለዛ ነው የለውጥ ነገር ሲታሰብ የሆነ እንደው ብዙ ተስፋ በእኔ በኩል የማይታየኝ ወይንም ደግሞ ብዙ ልንሰራበት ይገባል ብዬ የማስበው ብልጽግና ጋር ብቻ፣ ጠቅላይ ሚኒስትር አብይ ጋር ብቻ ሳይሆን ይሄ አሁን ያልከውን አይነቱን character ሌላውም ጋር ስለማጣው ነው። እና እንደው እሱ ጋር ምናልባት የምትጨምረው ነገር ካለ ወደ ሌላ ነገር ከመሄዴ በፊት።
ወይን እሱ ነው እኮ እኔ ርዕዮት አስታውሽ ከሆነ አንዱ ተቃዋሚው የማይወድልኝ ነገር የነበረው ለምሳሌ በድሮ በኢህአዴግ ዘመን ኢህአዴግን ራሱ የችግሩ ብቻ ሳይሆን የመፍትሄው አካልም አድርገን ማየት አለብን። እንደዛ ማናይ ከሆነ፣ ጉዳዩ በማሸነፍና በመሸነፍ ሂሳብ ብቻ የሚታይ ከሆነ በቀላሉ ከችግራችን ልንወጣ አንችልም። ስለዚህ ኢህአዴግን ራሱ እንደ መፍትሄው አካል ማየት አለብን። እዛ ውስጥ ያሉ ባለስልጣናትን፣ ሰዎችን ወደ በጎ አቅጣጫ እንዲያስቡ ግፊት ማድረግ አለብን የሚል ሀሳብ አቀርብ ነበር። ብዙዎቹ no፣ ኢህአዴግ ካልጠፋማ ምንም ለውጥ ሊመጣ አይችልም፣ ምን አባቱ ደግሞ እሱ ተጠያቂ መሆን ለፍርድ መቅረብ ነው ያለበት የሚል ነበር የሚያነሱ። ኋላ ላይ ግን ከውስጡ ፈንድቶ ያው የለውጥ ስሜት ሲፈጠርና
ከዛው ከኢህአዴግ ጋር ግን ሰሩ።
አዎ፣ ሲመጣ ግን የቀደማቸው የለም። እኔ እንደዛ በማለት ግን ይከሱኝ ነበር። እና አሁን ባልሽው ነገር አምናለሁ ከልቤ። እውነቱን ልንገርሽ አሁን በ27 ዓመቱ እንትን ብዙ ጊዜ አሁን reception የተለያዩ ኤምባሲዎች ምናምን እንጠራለን፣ የመንግስት ባለስልጣናትም የተቃዋሚው። እኔ ሆን ብዬ ሄጄ የምቀመጠው ከኢህአዴግ ባለስልጣናት ጋር፣ ለምን ተቃዋሚዎቹ ጋራ ብዙ ቦታ እንገናኛለን። ስለዚህ ምንም እነሱን የማገኝበት እድል አለኝ፣ አላጣቸውም። የመንግስት ባለስልጣናትን ግን እዛ ብቻ ነው የማገኛቸው እና ስራዬ ብዬ ሄጄ አብሬያቸው ተቀምጬ ማውራት ይጀምራል። ግን ያው አንዳንዴ ካሜራ ምናምን ካለ ስለሚፈሩ ቀስ ብለው ለቀውኝ ሸሽተው ሲሄዱ ምናምን አያቸዋለሁ። አንዳንዶቹም ጋር ማውራት እንችላለን። ስትቀራረቢ ብዙ ነገር ትተዋወቂያለሽ። ቀላል አይደለም። እኛ ፓርላማ ውስጥ ገብተን ከመዋቅሩ ጋር የነበረን ትውውቅ፣ ከሰዎች ጋር የነበረን ትውውቅ ቀላል አልነበረም። ያ አመራር፣ ያ ኢህአዴግ የሚባል አካል በውስጡ ምን አይነት ኃይሎች ናቸው ያሉት፣ እንዴት ነው የሚያስቡት፣ ማን ምንድን ነው የሚያስበው ብለሽ በውስጣቸው ራሱ ብዙ ቅራኔ አለ፣ ብዙ የኃይል አሰላለፍ አለ። ያን መረዳት ራሱ ቀላል አይደለም እና ከዛ ውስጥም ደግሞ ወዳጅ ሊሆን የሚችል፣ የመፍትሄው አካል ሊሆን የሚችል አካል መፍጠር ደግሞ ቀላል ነገር አይደለም። ሁልጊዜ በማሸነፍና በመሸነፍ ሂሳብ መታየት የለበትም። ለምን የኢትዮጵያ ዴሞክራሲ ገና በምርጫ ማሸነፍና ማሸነፍ መሸነፍ ገና በጣም ረጅም ጊዜ የሚወስድ ጉዳይ ነው። እያየ ነው አልሆነም። በጦርነት ማሸነፍና መሸነፍ በታሪካችን ለረጅም ጊዜ አይተነዋል። ለውጥ አላመጣም። ከዛ ውጭ የሆነ win win የሆነ ሁኔታ መምጣት አለበት። ይሄ እንዲመጣ ደግሞ ስርዓቱ ውስጥ ያሉ ኃይሎችንም የመፍትሄው አካል አድርጎ ማየት ያስፈልጋል። ወደዛ አቅጣጫ እንዲመጡ ግፊት ማድረግ ያስፈልጋል። እኔ በዛ ተስፋ መቁረጥ አለብን ብዬ አላምንም እና ለዚህ ነው እኔ ግንኙነት አለኝ። ግን ያሳዝናል። አሁን አንድ ትልቅ ባለስልጣን፣ የመንግስት አማካሪ ነው በሚኒስተር ደረጃ ማለት ነው፣ አግኝቼ እንዴ ከአንተ እኮ ብዙ እንጠብቃለን፣ ምንድን ነው እየሆነ ያለው? ይሄ ነገር እኮ መስመሩን እየሳተ ነው ምናምን አልኩት። የዛሬ 4 ዓመት እንዲህ ነው ያለኝ። እኔ ምንም የማውቀው ነገር የለም፣ ጠቅላይ ሚኒስተሩን እስካሁን ድረስ አለኝ እኔ አግኝቼው አላውቅም። ከኔ የተሻለ አንተ እንደምታገኘው አውቃለሁ አለኝ። ይህ ሰውዬ ሚኒስተር ነው የምነግርሽ። አስደንጋጭ ነው። እንትን ላይ አንድ ጊዜ interview ላይ ተናግሬ ነበረ፣ የጻፍኩትም መሰለኝ።
አንድ ጊዜ እዚሁ ሂልተን ላይ አንድ ባለስልጣን ተገናኘ። ከዛ አንተ ሰውዬ አለኝ፣ እንዴ ለምንድን ነው እንደዚህ እያልክ የምትናገር? ምን ብዬ ተናገርኩ? ስለ ኢሳያስ እንዴት እንዲህ ብለህ ትናገራለህ? የኢትዮጵያ ጠላት ነው እንዴት ትላለህ አለኝ። ምን ነው አልኩት። እንዴ ይገልሃል አለኝ። እንግዲህ ይሄ ሰውዬ ሚኒስተር ነው፣ የኢትዮጵያ ባለስልጣን፣ ይገልሃል ነው የሚለኝ። የሚገለኝ ማን ነው? የኤርትራ ፕሬዚዳንት። አሁን ይሄ ሰውዬ እንዴት ነው ለኢትዮጵያ ጥቅም ሊቆም የሚችለው? ይሄ ሰውዬ እንዴት ነው የኔን ጥቅም የኔን ህልውና ሊያስከብር የሚችለው? በጣም ከባድ የሆነ ችግር ውስጥ ነው ያለ ነው። አብዛኛዎቹን አሁን ውጭ ጉዳይ ሚኒስተር ከመጀመሪያ እስከ መጨረሻ ድረስ ዶክተር አብይ ስልጣን ከያዙ ጀምሮ ሚኒስተር መስሪያ ቤቱ እንደ መስሪያ ቤት ከነዋናዎቹ ሰዎች ማለት ነው ውሳኔ ተጋርተው አያውቁም፣ ሰጥተው አያውቁም፣ ተማክረው አያውቁም። ስታነጋግራቸው እኛ እኮ የምናውቀው ነገር የለም። እኔ ያኔ አስታውሻለሽ የሽግግር መንግስት መቋቋም አለበት የሚል ሰነድ አዘጋጅቼ እበትን ነበር ለብዙ ሰው። ወደ 10 15 ባለስልጣኖች እንዲደርሳቸው አድርጌያለሁ። አንድ ሁለቱ ባለስልጣናት ያን ካዩ በኋላ ተገናኘን። አይተነዋል ሀሳቡን፣ ምን comment አላችሁ? የለንም። ምን ማለት ነው? በቃ ለሀገሪቱ የሚበጀው የሚያዋጣው ይሄ ነው አለ። ታዲያ ይሄን እኮ ለምንድን ነው push የማታደርጉት? ያንማ ማድረግ አንችልም፣ እናንተው ሞክሩ እንጂ። ያምኑበታል፣ ግን እንደዛ አይነት ሀሳብ ለማንሳት ድፍረቱ የላቸው። ይቻላል ብለው ማያምኑ። አገሪቱ እየተመራች ያለችው በእንዲህ አይነት ስብስብ ለህብረተሰብ ለውጥ ወይም ደግሞ የርዕዮተ ዓለም ወገንተኝነት ኖሯቸው በቃ አገርና ህዝብ መለወጥ አለበት፣ ለዛ አገልግሎት መስጠት አለብን ብለው የገቡ ሰዎች አሉ። በቃ በስልጣን በጥቅም ጉዳይ የተሰባሰቡ ናቸው። ይሄም ሆኖ ግን እኔ አሁንም ቢሆን መጣር አለብን ብዬ ነው። እስካሁኑ ሰዓት ድረስ ብልጽግና ፓርቲ የመፍትሄው አካል ተደርጎ መታየት አለበት ብዬ ነው። እንግዲህ ቀላል አይደለም። 13 ሚሊዮን 14 ሚሊዮን አባል ያለው አገሪቱ ውስጥ ፊደል ቆጥሯል የሚባለው ሰው ሁሉ ጠቅላላ ያለው እዛው ብልጽግና ፓርቲ ውስጥ ነው። ለምን? ዋናው ስራ ቀጣሪ መንግስት ስለሆነ አማራጭ ነው። ይህን ኃይል ከሂደቱ ውጭ አድርገን መፍትሄ ማምጣት አስቸጋሪ ነው። አሁንም ሁሉ ብልጽግና ፓርቲ የመፍትሄው አካል መሆን አለበት፣ ሊሆንም ይችላል ብዬ ነው። ግን ይኸው እጃቸውን አጣጥፈው ነው እያዩ ያሉት። አገሪቱ ወደ አዘቅት ስትሄድ እያዩ ነገ በሆነ ተአምር ዶክተር አብይ ወደ በጎ ነገር አስመልክቷቸው አሁን ነገ በቃ እዚህ ሀገር እውነተኛ የሆነ national dialogue መጠራት አለበት፣ ተኩስ መቆም አለበት፣ መስማማት አለብን ከሁሉም ጋር፣ ከዛም አዲስ የሽግግር ሂደት መቋቋም አለበት ቢሉ ፓርላማው ያጨበጭባል፣ ሚኒስትሩ ያጨበጭባል፣ አንድ ሰው አይቃወምም። አሁን ትክክለኛው መስመር ላይ ገብተናል ነው። አሁን አቋማቸው ጠቅላይ ሚኒስትሩ ትክክል ነው። አየሽ፣ በአንድ ሰው ነው ሀገሪቱ እየተመራች ያለችው። እሳቸው የፈለጉትን ነገር ብቻ ነው የሚያደርጉት። በንጉሱ ጊዜ እንኳን ንጉሱ በዚህ ደረጃ ብቻቸውን አይወስኑም ነበር። ከብዙ ሚኒስትሮች ከብዙ መሳፍንቶች ጋር ተማክረው ነው ብዙ ነገር የሚወስኑት። ጊዜ ወስደው መዋቅሮቻቸውን ተጠቅመው ነው ይወስኑ የነበሩት። ኮሎኔል መንግስቱም እንደዛው፣ አቶ መለስም እንደዛው፣ አቶ ኃይለማርያምም እንደዛው። በዚህ ደረጃ አንድ ግለሰብ በብቸኝነት የሁሉም ነገር ፈላጭ ቆራጭ የሆነበት ዘመን ኢትዮጵያ ውስጥ ታይቶ አይታወቅም። አንድ ግለሰብ። ለዚህ ነው እኔ ይሄ የማንም አይደለም፣ የገዢው ፓርቲ የሀገር የሁላችንም ውርደት ነው፣ የሁላችንም ዝቅጠት ነው። እንደ ህዝብ፣ እንደ ማህበረሰብ፣ እንደ ትውልድ በቃ ከመኖር በታች የሆንበት ወቅት ነው። በእውነት እንዴት አንድ ግለሰብ የ120 ምናምን ሚሊዮን ህዝብ ህልውና ይወስናል? አይናችን አፍጥጦ እያየ። እኔ እኮ ትንሽ የሚያከራክር ነገር ቢሆን እኮ ሪዮት፣ አሁን እውነቱን ለመናገር ዶክተር አብይ የአመራር ዘይቤ integrity ያቸው አሁን የሚያከራክር ነው። ሌላውን ሁሉ እርሺውና በቀደም ምን አሉ? እንኳን ደስ አለን ኢትዮጵያ የባህር በር አገኘች ብለው እኮ አውጀዋል አይደል? የት ገባ ያ ባህር በር? የሀገር መሪ ሆነው ለምንድን ነው የዋሹ? ለምንድን ነው ይሄን ያሉት? ይሄ እኮ ትልቅ እኮ የ integrity ጥያቄ ነው። በዚህ ደረጃ የሚዋሽ ሰው እንኳን ሀገርሽን ሊመራ ጓደኛሽ ታደርጊዋለሽ? ታደርጊዋለሽ? እኔ አላደርገውም። አንድ ጊዜ ልታገሰው እችላለሁ። ሁለተኛ ሶስት ጊዜ ከዋሸ በኋላ ከዛ በኋላ ከሰውየው ጋር ንግግርም አይኖረኝም።